ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም እንግዲህ በሌላ የ Python tutorial በሌላ ክፍል ተገናኝተናል ማለት ነው። እንግዲህ በዛሬው tutorial ኣችን ደግሞ አጠቃላይ ስለ Python object እና class ያሉትን ነገሮች በደንብ እናያለን ማለት ነው። Python እንደሚታወቀው እንግዲህ object oriented programming language ነው። ስለዚህ object እና class ን እንዴት መጠቀም እንችላለን፣ የሁለቱ ልዩነት ምንድን ነው የሚለውን አጠቃላይ ስለ object እና ስለ class basic የሆነውን ነገር በደንብ አሳያችኋለሁ ማለት ነው። ስለዚህ ይህን channel subscribe ያላደረጋችሁ ካላችሁ channel ኡን subscribe አድርጉ፣ ቪዲዮውን like አድርጉ። ጊዜያችን ሳናጠፋ ወደዛው እንለፍ፣ አብራችሁን ቆዩ። Okay፣ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ በክፍል 15 ወይም ደግሞ በ part 15 ስለ Python class ወይም ደግሞ object ያለውን አጠቃላይ definition፣ በሁለቱ መካከል ያለውን ልዩነት በደንብ የምናይ ይሆናል ማለት ነው። Object እና class እንዴት create ማድረግ እንችላለን፣ constructor፣ object constructor እንዴት መጠቀም እንችላለን የሚለውን እናያለን ማለት ነው። ስለዚህ definition ኑን ስናይ የመጀመሪያው class የምንለው እንግዲህ class is a collection of objects። Class የምንለው የተለያዩ object ኦች ወይም ደግሞ የ object ኦች ስብስብ ነው እንግዲህ class የሚባለው። Object ምንድን ነው ብትሉ ያው እንግዲህ real world ላይ የምናውቃቸው የተለያዩ ማንኛውም ነገር everything object ነው። ስለዚህ የእነዛ ነገሮች collection ወይም ደግሞ ስብስብ class እንለዋለን ማለት ነው። So it is a logical entity that has some specific attribute and methods። ስለዚህ class የምንለው የራሱ method እና attribute ያለው ማለት ነው። Attribute የምንለው እንግዲህ አንድን object የሚገልጹት የራሱ behavior ኦች ወይም ደግሞ እሱን የሚገልጹ የራሱ የሆኑ identity ዎች እነዛ attribute ይባላሉ ማለት ነው። ይህን የበለጠ ግልጽ ለማድረግ አንድ example እንውሰድ። ለምሳሌ student የምንለው አንድ class ነው። የተማሪዎችን ስብስብ የያዘ ማለት ነው። ስለዚህ በጣም ብዙ ተማሪዎች ተሰባስበው እንደ አንድ student የሚለውን class form ማድረግ ይችላሉ ማለት ነው። So ይሄ student የሚባለው class የራሱ የሆኑ ምኖች አሉት፣ attribute ኦች አሉት ወይም መገለጫዎች አሉት ማለት ነው። እነሱም ምንድን ናቸው? Student ስም አለው፣ sex አለው፣ age፣ ID number ሊኖረው ይችላል ወይም department። ስለዚህ ተማሪን የሚገልጹ ወይም student ን የሚገልጹ ማንኛውም ባህሪያት attribute ይባላሉ ማለት ነው። ስለዚህ እነዚህ ተማሪዎች እንደ ስብስብ class ነው የሚባሉት። የራሳቸው የሆነ አንድን ተማሪ የሚገልጽ የራሱ የሆነ behavior አለው እዚህ ጋር እንደምታዩት ማለት ነው። እሱን እንደያዘ ሆኖ class እንለዋለን ማለት ነው። Object የሚለው ምንድን ነው የሚለውን ስናይ ደግሞ ብዙ ሰዎች object እና class ስለሚምታታባቸው ማለት ነው በቀላሉ ለመረዳት object is an entity that has state and behavior። Object የምንለው ደግሞ entity ነው። Class logical entity ነው ብለናል። ከዛ ውስጥ አንዱ entity ማለት ነው። በጣም ብዙ ተማሪዎች አሉ። ከነዛ ተማሪዎች ውስጥ ተማሪዎች እንደ group class ይባላሉ። ከነዛ ተማሪዎች ውስጥ አንዱ ተማሪ object ነው ማለት ነው። ስለዚህ object is instance of class። ከ class ውስጥ አንዱ object ማን ነው? አንዱ real world thing እሱ እንደ object ይወሰዳል ማለት ነው። ስለዚህ እያንዳንዱ object ወይም ደግሞ እያንዳንዱ entity የራሱ behavior ወይም state አለው ከላይ እንደገለጽነው ማለት ነው። Method ኦች እና attribute ኦች አሉት ማለት ነው። ስለዚህ ከላይ በወሰድነው example መሰረት student from the above class፣ ከላይ ካሉት class ኦች ከላይ ካለው class ውስጥ ካሉት ተማሪዎች ውስጥ አንዱ ተማሪ እንደ object ነው consider የሚደረገው ማለት ነው። ስለዚህ ከነዚህ አምስት ተማሪዎች ውስጥ አንዷን ተማሪ ለይቼ ባወጣ object ነች ማለት ነው። ከጓደኞቿ ጋር በጋራ ሆና ደግሞ class ትሆናለች ማለት ነው። ስለዚህ class ውስጥ እንዳለ የነበራቸው attribute ለዚህ object ይሰራል ማለት ነው። እዚህ ጋር እንደምታዩት ተማሪ የራሷን name፣ sex፣ age፣ department ወይም ደግሞ ተማሪን የሚገልጹ የተለያዩ behavior ኦች ይኖራታል ማለት ነው። ስለዚህ አንዷ ተማሪ እንደ object ነች። እንደ group ሲሆኑ ደግሞ class ይባላሉ ማለት ነው። ስለዚህ object is an entity that has state and behavior የሚለውን በዚህ መንገድ ልዩነታቸውን በደንብ መያዝ ይኖርባችኋል ማለት ነው። Class ውስጥ ካሉት collection of object አንዱ object object ብለን እንደምንጠራው እዚህ ጋር መረዳት ይኖርባችኋል ማለት ነው። So ይሄን concept እንግዲህ Python ላይ እንዴት አድርገን ነው implement የምናደርገው የሚለውን ደግሞ ወደ editor ኣችን እንሂድና practical ብናየው። Okay፣ የመጀመሪያው እንግዲህ creating class ነው። Class እንዴት create እናደርጋለን የሚለውን ነው የምናየው።
Class ን create ለማድረግ በ Python class የሚል keyword እንጠቀማለን ማለት ነው። ስለዚህ class ብላችሁ class name ኡን ታስቀምጣላችሁ ማለት ነው። ስለዚህ ቅድም የተጠቀምኩትን example ልጠቀም። ስለዚህ student የሚል class create ላድርግ። መጨረሻ ላይ በሁለት ነጥብ ወይም ደግሞ በ colon እዘጋዋለሁ ማለት ነው። ስለዚህ student የሚባል አንድ class create አድርጌያለሁ ማለት ነው። So ይሄ class የራሱ ምኖች ይኖሩታል ብለናል። Method ኦች ወይም attribute ኦች ይኖሩታል ብለናል። Attribute ኡን object ኡ ላይ የምንሰጠው ይሆናል። Method ኡን እዚህ ጋር function define እናድርግና ለምሳሌ አንድ ተማሪ ራሱን እንዲያስተዋውቅ ራሱን የሚያስተዋውቅበት method ወይም ደግሞ ስልት እሱን እንጠቀም ማለት ነው። ስለዚህ intro self የሚል function create ላድርግ። ይሄ class ውስጥ ያሉ ተማሪዎች ራሳቸውን እንዲያስተዋውቁ ራሱን ስሙን display የሚያደርግልን method ነው እዚህ ጋር የምንሰራው ማለት ነው። ስለዚህ እዚህ ጋር አንድ argument pass ማድረግ ይኖርብኛል። Self ልበለው፣ self ልበለው። ከዛ ያው function ስለሆነ ይሄ የግድ በ colon ይዘጋል። ስለዚህ ምንድን ነው የሚሰራው ይሄ function? Print introduce yourself ስለሆነ my name is ካለ በኋላ concatenate በማድረግ ወይም ደግሞ ተጨማሪ እዚህ ጋር attribute ማን ነው argument create ያደረግነው አለ self የሚል፣ self dot name። Name የአንድ ተማሪ የራሱ ምን ስለሆነ መገለጫ ስለሆነ ማለት ነው። ስለዚህ አሁን እዚህ ጋር already ምን አድርገናል? Class create አድርገናል። የ class ምን ምን እንደሚሰራ ወይም ምን አይነት method እንደሚኖረው እዚህ ጋር define አድርገናል። So ይሄን class ተጠቅመን ደግሞ ምን create ማድረግ እንችላለን? Object create ማድረግ እንችላለን ማለት ነው። ስለዚህ object ኡ በ class ኡ ነው create የሚደረገው። So አንድ object create ላድርግ። ለምሳሌ student one S1 ልበለው። Object ን create ለማድረግ በጣም ቀላል ነው። Object name ኣችሁን ትጽፋላችሁ፣ ከዛ class name ኡን ታስቀምጣላችሁ ማለት ነው። ልክ እንደዚህ። ስለዚህ አሁን ምን አይነት object create አድርጌያለሁ? Student one የሚባል የአንድ ተማሪ object create አድርጌያለሁ class ኡን በመጠቀም ማለት ነው። So ይሄ student one የሚባል ተማሪ የራሱ name አለው፣ sex አለው። ቅድም የነገርኳቸው attribute ኦች ወይም ደግሞ ተማሪን የሚገልጹ identity ዎች ሁሉ ይኖሩታል ማለት ነው። ስለዚህ እሱን እንዴት ነው የምናደርገው? እንዴት ነው የምናሳልፍለት? S1 dot name የተማሪውን ስም ልሰጥ ነው ማለት ነው። S1 dot name equals to የተማሪውን ስም እዚህ ጋር አስገባለሁ ማለት ነው። ኢዮስያስ ልበለው። Similarly ሌላ attribute ሊኖረው ይችላል ይሄ ተማሪ፣ እንዳይበዛብን ዝም ብዬ አንድ ነገር ብቻ ልጨምር። ጾታ sex ኢዮስያስ፣ ጾታውን አስቀመጥኩ ማለት ነው። ስለዚህ ከ student የሚለው class ውስጥ የአንድ ተማሪን object እዚህ ጋር ሰራሁኝ ማለት ነው። So ሌላ ሁለተኛ አንድ object create ላድርግ። S2 የሚባለው ወይም student two is equals to student፣ class name student ስለሆነ ማለት ነው student ላለሁኝ። ስለዚህ student two dot name አቢጊያ ልበለው ይሄን። So አቢጊያ የራሷ ጾታ ይኖራታል። Dot sex is equals to female። Female። ብዙ attribute ኦችን እዚህ ጋር እንዳይረዝም ነው እንጂ እዚህ ጋር ብዙ attribute ኦችን ወይም መገለጫዎችን መዘርዘር እንችላለን ማለት ነው። Age መጨመር እንችላለን። Department ID ምናምን እያልን ማብዛት እንችላለን። ለመማሪያ ስለሆነ ለማሳየት ያክል ይሄ ይበቃናል ማለት ነው። So እዚህ ጋር ምንድን ነው ያደረግነው? Class create አደረግን። Class ኡን ተጠቅመን ምን create አደረግን? እዚህ ጋር object ኦችን create አደረግን። ስንት object? ሁለት object ኦች። እነዚህ object ኦች ምን አላቸው? ይሄ attribute አላቸው ማለት ነው። So class ኡ ደግሞ ምን አለው? ይሄ method አለው። እዚህ ጋር ይሄ method አለው ማለት ነው። So ይሄን method ማን ይጠቀማል? ይሄ object ይጠቀማል ማለት ነው። ስለዚህ እንዴት ነው እሱን ማድረግ የምንችለው? ታች እንውረድና call እናድርግለት ማለት ነው። ስለዚህ student one S1 dot class name ምንድን ነው? ከላይ ማነው method ኡ ወይም ደግሞ function ኑ ምንድን ነው? እዚህ ጋር create ያደረግነው intro self የሚል ነው። Intro self call እያደረግኩት ነው ማለት ነው።
Object two ወይም ደግሞ student two በተመሳሳይ call አደርገዋለሁ። Intro self ይሄ እናደርጋለሁ ማለት ነው። ስለዚህ ምንድን ነው የሚሰራው ይሄ? እዚህ ጋር ያስቀመጥነው method my name is ብሎ name ኡን ከየት ነው የሚወስደው? ከዚህ የ student one ን እዚህ ጋር s1.name የሚለውን ኢዮስያስን ይወስዳል ማለት ነው። ለ student two ደግሞ s2 name የሚለውን አቢጊያ የሚለውን ይወስዳል ማለት ነው። So display የሚያደርግልን የሁለቱን ተማሪዎች ምንድን ነው? ስማቸውን ነው። ሴክሳቸውን መጨመር ከፈለግን እዚህ ጋር እንደገና enter ብለን print ብለን መጨመር እንችላለን ማለት ነው። ለማሳየት ስለሆነ ይበቃናል። ስለዚህ መጀመሪያ ምን ታደርጋላችሁ? ሁልጊዜ class ኣችን run እናደርጋለን። Class ኣችን create አደረግን ማለት ነው። ከዛ object ኡን run እናደርጋለን። መጨረሻ ላይ function call ያደረግንበትን run እናደርገዋለን ማለት ነው። ይሄው እንደምታዩት my name is ኢዮስያስ፣ my name is አቢጊያ። የመጀመሪያው ተማሪ ኢዮስያስ ነው። ስለዚህ my name is የሚለውን ወስዶ እዚህ ጋር self dot name የሚለው ለዚች argument ነው እዚህ ጋር value pass ያደረግንለት ኢዮስያስ እና አቢጊያ የሚለውን ያሳለፍንለት ማለት ነው። So እዚህ ጋር አሁን የተጠቀምንበት መንገድ በጣም simple way ነው፣ ነገር ግን አሰልቺ ነው የሚሆነው። ለምሳሌ ሶስት ተማሪ አራት ተማሪ ቢሆን እንደዚህ ወደታች ልዘረዝር ነው ማለት ነው። So ይሄን ነገር ለማቃለል ምን እንጠቀማለን? Constructor የሚባል አለ። Constructor እሱን እንጠቀማለን። በ Python ደግሞ የራሱ constructor አለው። System built የሆነ constructor አለው init የሚባል፣ እሱን እንጠቀማለን ማለት ነው። ስለዚህ ይህን ችግር ለመቅረፍ ምንድን ነው የማደርገው? እዚህ ጋር define አደርጋለሁኝ፣ ራሱ እንጠቀማለሁ የ Python ን init የሚባለውን constructor። እንዴት ነው የምትጽፉት? እዚህ ጋር underscore underscore double underscore ወይም ሁለት ጊዜ underscore ታደርጋላችሁ። ከዛ init initialize ማድረግ ማለት ነው። እንደገና አሁንም underscore underscore double underscore እናደርጋለን። ከዛ ልክ እንደ function ስለሆነ bracket እንከፍትና እዚህ ጋር pass ማድረግ የምንፈልጋቸውን value ዎች ምን እናደርጋለን ማለት ነው፣ እናስገባለን። ስለዚህ ምንና ምንድን ነው እዚህ ጋር የተጠቀምነው? Name እና sex የሚል attribute ነው። በጣም ብዙ ነገር ሌላ መጠቀም ከፈለግን በዛው ልክ። ስለዚህ እዚህ ጋር pass የማደርገው argument ስንት ነው? Name እና sex የሚባሉ ሁለት argument ኦች ናቸው ማለት ነው። ሁለት argument ኦች ናቸው። So ምንድነው የማደርገው? ይሄን እንደ function በ colon ዘጋውና ከታች ወርጄ ምን አደርጋለሁ? እዚህ ጋር self dot name በጣም ኮዳችንን ያቀልልናል ማለት ነው። እዚህ ጋር simplify ነው የሚያደርግልን። S dot name is equals to name እለዋለሁ። እዚህ ጋር ምን እያደረግኩ እንደሆነ እነግራችኋለሁ። Self dot ሁለተኛው attribute ምንድን ነው? Sex is equals to sex እለዋለሁ ማለት ነው። ይሄ ምንድን ነው የሚያደርግልን? እዚህ ጋር name እና sex የሚባሉ ሁለት argument ኦች አሉ። So ይሄ name ይሄ ማለት ነው። ይሄ sex ማለት ደግሞ ይሄ ነው። ስለዚህ ምን ያደርጋል? ከታች pass እናደርግለታለን። Pass የምናደርግበት መንገድ ከዚህ የተለየ ነው። So ያን ቀጥታ ምን ያደርጋል? ወደ እነዚህ argument ኦች assign ያደርጋል automatically። ከዛ ይሄን ወስዶ ወደዚህኛው ያቀብለዋል ማለት ነው። ከዛ በቀላሉ display ማድረግ ይቻላል ማለት ነው። So እዚህ ጋር ግን self የምትለዋን ነገር እዚህ እንደ ሶስተኛ argument መጠቀም የግድ ይኖርብናል ማለት ነው። እዚህ ጋር የምናገናኝባት word ቀጥታ እዚህ ጋር እንደ argument መጀመሪያ ላይ መቀመጥ መቻል አለባት። Connect self name sex። ስለዚህ self dot name name ካስፈለገ ይሄን ምን ማድረግ ትችላላችሁ? ይሄን N ይሄን S ማድረግ ትችላላችሁ። ከዛ ይሄ N ይሆናል፣ ይሄ S S ይሆናል ማለት ነው። በዚህ መንገድ መጠቀም እንችላለን። ምንም ልዩነት የለውም። So እዚህ ጋር ቀጥታ ገላጭ እንዲሆንልን ስሙ ወደ ነበረበት እንመልሰውና ስለዚህ ይሄን ካደረግኩ በኋላ value pass የማደርግለት በዚህ መንገድ አይደለም። ምክንያቱም ትልቁ ነገር ምንድነው? ይሄን ነገር ለማስቀረት ነው። እዚህ ጋር በጣም ረጅም ኮድ የምንጽፈውን ነገር፣ አሰልቺ የሆነውን ነገር ማስቀረት ነው። So ይሄን ሙሉውን comment ላድርገው፣ execute እንዳይሆን comment ላድርገውና ስለዚህ እዚህ ጋር እንዴት pass እንደማደርግለት ላሳያችሁ። ለዚህኛው so ምንድነው የምናደርገው? በቀጥታ S1 equals to student ብለን አንድ object create አደርጋለሁ። Object create ካደረግኩ በኋላ እዛ ውስጥ value ን pass አደርግለታለሁ ማለት ነው።
ስለዚህ ይሄ student የሚባለው class የሚፈልገው ሁለት value ዎችን ነው፣ name እና sex የሚባለው። ስለዚህ እዚህ ጋር በ comma separate አድርጌ አሳልፍለታለሁ ማለት ነው። ስለዚህ የመጀመሪያው object ስሙ ኢዮስያስ ነው። ጾታው ደግሞ male ነው። ሁለተኛ አሁንም student two የሚባል object create አደርጋለሁ። Student፣ ከዛ የ student two value ም attribute እዚህ ጋር አሳልፋለሁኝ ማለት ነው። አቢጊያ፣ ቅድም የተጠቀምነውን ቀጥታ ጾታ female። እንግዲህ አስቡት፣ ከዚህ እስከዚህ የሰራነውን ኮድ በዚህችኛዋ በዚህ መንገድ ማሳጠር ቻልን ማለት ነው። በዚህ መንገድ ማሳጠር ቻልን። ይሄኛው call የምናደርግበት መንገድ አንቀይረውም፣ እንዳለ ነው የሚሆነው። So run ከማድረጋችን በፊት restart ላድርገው፣ ምክንያቱም መጀመሪያ create የተደረጉ class እና object ኦች ስላሉ እሱን እንዲረሳልኝ ማለት ነው። So እዚህ kernel የሚለው ላይ ይገባለሁ። Restart and clear output እለዋለሁኝ። Run የተደረጉ output ኦችን ያስወግድልኛል። በተጨማሪ ደግሞ restart ያደርግልኝና ወደ መጀመሪያው ይመልስልኛል ማለት ነው። So ከመጀመሪያው ጀምሬ እንደገና run እያደረግኩ እመጣለሁ ማለት ነው። ስለዚህ ጨርሷል። አሁን ምንድነው የማደርገው? እንደገና class ኡን run አደርጋለሁ። Class ኡን run አደረግኩ። ከዛ ታች መጣና object create ያደረኳቸው እነዚህ ሁለት ነገሮች እንደ አዲስ run አደርጋለሁ። ይሄው እስካሁን ምንም error የለም፣ ሰርቷል። መጨረሻ ላይ እዚህ ጋር call ያደረግኩበትን function call ያደረግኩበትን run አድርገዋለሁ። ስለዚህ result ኡን ይሰጠኛል ማለት ነው። እንደምታዩት "My name is ኢዮስያስ and my name is አቢጊያ" የሚለውን result output ኡን ሰጥቶኛል ማለት ነው። So በዚህ መሰረት እዚህ ጋር በጣም ጊዜ የሚፈጀውና ረጅም የሆነውን እዚህ ጋር የጻፍነውን code constructor በመጠቀም በቀላሉ ማሳጠር እንችላለን ማለት ነው። እንግዲህ በአጠቃላይ በ class እና በ object መካከል ያለው፣ በ Python ስር ያለው relation እና እንዴት መጠቀም እንችላለን፣ እንዴት create እናደርጋለን፣ constructor፣ object፣ class የሚለው አጠቃላይ tutorial ይህን ይመስላል። ጥያቄ ወይም አስተያየት ካላችሁ comment box ላይ ማስቀመጥ ትችላላችሁ ማለት ነው። ይህን ቪዲዮ like እና subscribe ማድረጋችሁን አትርሱ። በቀጣይ በሌላ ትምህርት እስከምንገናኝ ድረስ ሰላም ይመቻችሁ።